ለመሬት ቅርብ ይመስላል መኪናውና
አራቱም እግር ላይ በጥርስ አማካኝነት ከፍና ዝቅ የሚያደርግ system ተደርጎለታል ማለት ነው። እንዴ ሀብትሽ አለኝ፣ በአዲስ ጎማ ደግሞ መጫወት ጀመራችሁ እንዴ? ይሄ መኪና በሰዓት ከ300 ኪሎ ሜትር በላይ መጓዝ ይችላል። የ V8 የሚባለው በእጥፍ 16 እንዲይዝ ማለት ነው ተደርጎ ነው ዲዛይን የተደረገው። ያው ካሜራ አለው፣ ውስጥ ላይ የምንገባለን አሳይሻለሁ። Screen አለው።
ምን ያህል ፈጀ?
የብዙ ሰው ጥያቄ።
ሰላም ተመልካቾቻችን፣ እንደምን አላችሁ? ዛሬ ለየት ያለ ፕሮግራም ነው ይዤላችሁ የመጣሁት። ከኋላ የምትመለከቱት መኪና በሀገር እጅ በሀገር ልጅ የተመረተ ሲሆን የኢትዮጵያ ላምቦርጊኒ በመባል ነው እንግዲህ አሁን ላይ ስያሜ የተሰጠው። ይህንን የፈጠራ ስራ የሰራውን ከሀብታሙ አበራ ጋር ቆይታ አድርገን ስለ መኪናዋ፣ ስላሉት feature ኦችና እንዲሁም ደግሞ እንዴት ሰራቸው የሚለውን ጠቅለል ያለ መረጃ ከእሱ አንደበት የምናጋራችሁ ይሆናል። ዝግጅቱን ወደ እናንተ እያደረስኩ እኔ በአምላክ አበራ ከካሜራማናችን ኤልያስ ታዬ እንዲሁም ቴክኒኩን በመቆጣጠር ኪዳኔ ጋር አብረናችሁ ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ሰላም፣ እንዴት ነህ?
እንዴት ነሽ? ሰላም።
እንግዲህ ኢትዮጵያ ላይ ታይቶ የማይታወቅ የፈጠራ ውጤት እንዲሁም ደግሞ የኢትዮጵያ ላምቦርጊኒ የምትባለዋን መኪና ይዘክ ነው እና ካንተ ጋር የተገናኘ ነው። ወደ ሌሎች ጥያቄዎቻችን ከማለፋችን በፊት እስቲ ካንተ ጋር እንተዋወቅ።
እሺ፣ አመሰግናለሁ። ስሜ ሀብታሙ አበራ እባላለሁ። የ automotive ባለሙያ ነኝ።
እንግዲህ እንደጠቀስኩልህ ለየት ያለ የመኪና ስራን ይዘክ ነውና የተገናኘ ነው። እንዴት ነበር ይህ ስራ የተጀመረው? ጥንስሱ ከየት መጣ? አጀማመሩ ምን ይመስላል የሚለውን ወደ ኋላ መለስ ብለን እስቲ እናውጋ።
እንግዲህ ያው ይሄ መኪና ሊሰራ የቻለው እኔ በገራጅ ውስጥ ረጅም ጊዜ ቆይቻለሁኝ። ያው ካለኝ ልምድ እና አዳዲስ ነገሮችንም ማየት በጣም ያስደስተኛል። አዲስ ነገር መፍጠር በጣም ደስ ይለኛል። ከዚህ በፊትም ያው ትናንሽ ነገሮችን ሰርቻለሁኝ በሌላም ዘርፍ ማለት ነውና ስለዚህ search አረጋለሁኝ፣ ጎግል አረጋለሁኝ። ምን በመኪና ዙሪያ እዚህ ኢትዮጵያ ውስጥ ምን አዲስ ነገር አለ፣ ውጪ ደግሞ አዲስ ነገር ምን አለ የሚለውን ተነሳሽነት check ሳረግ እነ ላምቦርጊኒ፣ እነ ቡጋቲ፣ ፌራሪ፣ እነ ፓጋኒ በጣም ብዙ አሉና ዘመናዊ መኪኖች ውጭ ሀገር ላይ፣ እኛ ሀገር ደግሞ የለም እነሱ ነገሮች። ለምን ከተባለ አንደኛ የመንገድ ሁኔታችን ኮብልስቶን ይበዛበታል፣ ጉድጓድ ይበዛበታል፣ breaker ኦች አሉና እሱን ላይመጥን ይችላል መኪናው ዝቅ ያለ ስለሆነ። ከእንደገና ደግሞ ውድ ናቸው፣ ለማስገባትም ብዙ ክፍያዎች ሊኖሩ ይችላሉ፣ የውጭ ምንዛሬ ሊያስከፍሉ ይችላሉ። ከዛ ከዛ አንጻር ለምንድን ነው እሱ እነዚህ መኪኖች ሀገራችን ላይ ለምን አንሰራም ወደሚለው መጣውና ከዛ ረጅም ጊዜ ጥናት ነበረ። ወደዚህ ስራ ከመግባታችን በፊት አጠናን። ከዛ በኋላ በደንብ drawing ተደረገ። ከዛ በኋላ ተጀመረ እልሻለሁ።
ጥሩ። ምን ያህል ጊዜ ፈጀ ይህንን ሰርቶ ለማጠናቀቅ?
ወደ 2 አመት ጨርሷል። ምክንያት ከተባለ፣ ምናልባት ረጅም ጊዜ ነው ከተባለ፣ ይሄ መኪና mold መጀመሪያ ተመርቶለት ነበረ፣ ተሰርቶ ነበር። Mold ኡ በእጅ ነው የተሰራው። ከዛ በኋላ ይሄ mold ዋናው mold ማለት ነው። ይሄ ዋናው ነው። Mold አለው። እንድንግባባ እንደ ኮፒ ማሽንና ይሄ ኮፒ ተደርጎ ነው የወጣው። ማሽኑን ግን ለማምረት ቢያንስ ከግማሽ ዓመት በላይ ፈጅቷል። ከዛ በኋላ ይሄ body ለማምረት 3 ቀን 4 ቀን የፈጀው። ከዚህ በኋላም mold ኡ ስላለ በቀላሉ ማምረት እንችላለን። እንደዛ ነው የሆነው።
እንግዲህ የኤግዚቢሽን ላይ ነበርክና ከዛም በተመለከትነው አኳያ ብዙዎች ኢትዮጵያ ውስጥ የተሰራ መኪና ይባላል እና ምናልባት ኢትዮጵያ ውስጥ የተመረተው ምኑ ነው፣ ሞተሩ ኬት ነው፣ body ው ኬት ነው የሚለውን ደግሞ ሰፋ አድርገህ ብታብራራልኝ ደስ ይለኛል።
Engine ና gearbox ኡን ከውጭ ነው ያስመጣነው። ሌሎችን የተወሰነ spare part ተጠቅመናል ከዚሁ ከሀገር ውስጥ ማለት ነው። ከጎማ ጀምሮ የ brake system፣ የላንድ ክሩዘሮችን ተጠቅመናል። ከዛ ውጪ ይሄ የምናየው ሙሉ ለሙሉ በእጅ የተሰራ ነው። ኬሚካል አለ፣ ፋይበር የሚባል ኬሚካል፣ የተለያዩ ነገሮች mix ሆኖ የተሰራ ነው በእጅ። ስለዚህ ይሄ እያንዳንዱ curve ን ጨምሮ በእጅ የተዳሰሰ፣ ቅርጹ እንደዚህ ቢሆን የንፋስ መስመሩ፣ የፍጥነቱ፣ ንፋሱን እንዳይዘው እየተደረገ በደንብ ነው በእጅ የተሰራውና አመረትን ስንል body ውን አምርተናል። ሌሎች ለምሳሌ light system ኡ ከኋላም ከፊትም ተመርቶ ነው ማለት ነው። እሱም በኬሚካል ነው። ስለዚህ እነዚህ ነገሮች ስፖኪዮን ጨምሮ አምርተናል። ሻንሲውን በተመለከተ ያው ብረት ተገዝቶ የብረት ባለሙያዎች አሉ። በእነሱ አማካኝነት ጠንካራ ጠንካራ ብረቶች ለሻንሲ መኪናውን ክብደቱን፣ speed ኡን፣ ንፋሱን የሚቋቋም ብረት ተዋቅሮ ሻንሲ ተሰርቷል ማለት ነው። ያም ያው የራሳችን ዲዛይን ነው። ከሱ ጀምሮ ያው ፈጠራ ነው ማለት ነው።
በጣም ጥሩ። እንግዲህ ያው ይህንን መኪና ለመስራት ብዙ ወጪዎችን ታወጣለህ ብዬ አስባለሁ እኔ በግሌና ምናልባት ከአንተ አንደበት ለመስማት ያህል ምን ያህል ፈጀ?
የብዙ ሰው ጥያቄ። Mold ም ስላመረትን በአጠቃላይ 3 ሚሊዮን ብር አካባቢ ደርሷል ባጭሩ።
ጥሩ። ምናልባት አሁን ይህን መኪና ለገበያ የማውጣት እቅድ አለህ?
ያው እንደ መጀመሪያ ብዙ ስህተቶችሽን የምታርሚበት ነው። ብዙ የሰዎችን ሀሳብ የምትቀበይበት ነው። እንደ መጀመሪያ አላሰብንም። ምን ያክል ወደ ሰው ውስጥ ሰርጿል፣ ምን አይነት comment ኦች መጥተዋል። ከዛ በኋላ እሱን ከራሳችን ጋር የምናውቃቸውም የምናስተካከል ያለብን ነገሮች አሉ። ከእሱ ጋር mix አድርገን አንድ ጋር በቀጣይ ወደ ገበያው እንወጣለን። ይሄ አይሸጥም።
ጥሩ። ስሟ ምን አልካት?
ባሻው ገራጅ ነው መጀመሪያ ገራጃችን። አሁን ግን ከጥገና አንድ step ወጥተናል፣ በምርት ማለት ነው። ስለዚህ HBM Automotive ተብሏል። መኪናዋም በድርጅቱ ስም HBM ተብላለች ማለት ነው።
በጣም ጥሩ። እንግዲህ ያው የፈጠራ ውጤቶች ሲባሉ አንድ ተብሎ የሚጀመርባቸው የፈጠራ ውጤቶች አሉ። ያም ማለት ከትንሽ ነገር ተነስቶ ከሌሎች የፈጠራ ውጤቶች ተነስቶ ነው ይህን የሚያክል ደግሞ መኪና ማምረት የሚቻለውና አንተ ከዚህ በፊት ምን አይነት ስራዎችን ሰርተሃል በፈጠራው ዙሪያ?
ያው ከልጅነት ስትነሺ ጤነኛው ሬዲዮ በጥፊ እያልሽ እያላተምሽ አበላሽተን እናውቃለን። ውስጡ ምን እንዳለ ለማወቅ ማለት ነው። ያው ፍላጎት ነው ይሄ። እንደዛ እንደዛ ከልጅነት ጀምሮ ብዙ ጥሩ ነገሮችን ከመመኘት ብዙ ነገሮች አበላሽተናል። ወደዚህኛው ወደ ገራዡ ህይወት ስንመጣ የተለያዩ ስራዎችን ሰርቻለሁ። ለምሳሌ manual መኪኖችን ወደ automatic update የማድረግ ነገሮች፣ body የመቀየር፣ ዘመናዊ engine ኦችን በህጋዊ መንገድ በመንገድ ትራንስፖርት የሚወጣ ትዕዛዝ አለ። በዛ መሰረት የመቀየር፣ አጠቃላይ የአካል ለውጥ የማድረግ እነዚህን ስራዎች ሰርተናል በራሳችን ማለት ነው። ስለዚህ ከዚህ በመነሳት ነው ወደዚህኛው step የተረማመድነው ማለት ነው።
ይህ መኪና የሚሰራው በነዳጅ ነው ወይስ በኤሌክትሪክ?
አሁን ላይ ባለው በነዳጅ ነው የሚጠቀመው። በቀጣይ ግን በ hybrid ም በ full electric ም እንደዚሁ በነዳጅም ሆኖ በሶስቱም አማራጭ ለህብረተሰቡ ለማቅረብ ነው ሀሳባችን።
እንግዲህ ያው በዚህ ስራ ላይ 2 አመታትን አስቆጥረሃል ይህንን መኪና ሰርቶ ለማጠናቀቅና በብዙ ስራዎች ላይ ደግሞ ብዙ መሰናክሎች ይኖራሉ። እንዲሁም ደግሞ መክፈል ካለብህ በላይ ዋጋ ከፍለህለት ውጤቱን ደግሞ ለማየት ትጥራለህና ምናልባት በዚህ 2 አመት ውስጥ ያጋጠመ ችግሮች ወይም ደግሞ መሰናክሎች ካሉ ሰፋ አድርገህ ብታጋራኝ ደስ ይለኛል።
ያው ችግሮች ይኖራሉ። ለምሳሌ engine ለማስገባት ከውጪ ያው ምቹ አይደለም። ብዙ process ኦችን አልፎ ነው ወደዚህ የሚመጣው። በአጠቃላይ ያው እቃዎች ሲገቡ process አላቸው። እሱ ራሱን የቻለ የማድከም ስራዎች አሉ። በቀጣይ እነሱ ነገሮች ተስተካክለው ወደ እኛ ጋር ቢደርሱ ጥሩ ነው። በዚሁ አጋጣሚ ያው የሚመለከተውም አካል እኛ ያው ፈጠራም እስከሆነ ድረስ፣ ምርትም ማምረት እስከሆነ ድረስ ትብብር ቢያደርጉልን በዚሁ አጋጣሚ እጠይቃለሁኝ። ጋራዥ ውስጥ ያው ብዙ እንቅፋት የሚሆኑ ነገሮች ገጥመውናል። ግን ያው እንደ እንቅፋት ሳይሆን እንደ ብርታት ነው የሆኑን። ከሰው ጀምሮ ያሉ comment ኦች አሉ። ስትጀምሪው ለምሳሌ አንዱ ምን አለኝ፣ አራት ጎማ ተዋቅሮ የስራውን ስንጀምር መጣና እንዴ ሀብትሽ አለኝ። አቤት ስለው በአዲስ ጎማ ደግሞ መጫወት ጀመራችሁ እንዴ አለኝና ያው ሞራልሽን የሚነኩ ነገሮች አሉ። ግን እንደዚህ ተሰርቶ አልቆ ሲታይ ደግሞ በጣም ደስ ይላልና ጥሩ ነው። ብዙ ገጠመኞች አሉ አሁን ላይ ማላስታውሳቸው እና ውጣ ውረዶችም አሉ። ግን ደስ እያለን ነው ያሳለፍነው። አሁን ደግሞ በተለይ የሰውን አቀባበል የሰውን አድናቆት ስታገኚ የነበረውን ድካም ትረሺዋለሽ ማለት ነው። ስኬት እሱ ነው። ብዙ ጊዜ ያው በብርም ሰው የሚያስበው አለ። ወደ ሰው ተቀባይነትን ሲያገኝ አንድ ስኬት ነው እና ጥሩ ነው በአጠቃላይ።
ደስ ይላል። እንግዲህ ያው ብዙ ስራዎችን ሰዎች ሲሰሩ ከጎናቸው የሚያግዛቸው ብዙ ሰዎች አሉና ምናልባት አንተ አሁን ይህንን መኪና ሰርተህ እስክታጠናቅቅ ድረስ አብሮክ የሆነ ያገዘክ ወይም ደግሞ በርታ ያለ ሰዎች አሉ ወይ?
አሉ። በተለያየ በሙያ ውስጥም ያሉ ከሙያው ውጭም ያሉ ጓደኞቼ አሉ። ያው ምስጋና ከሆነ በመጀመሪያ ያው ፈጣሪሽን ታመሰግኛለሽ። ከዛ በኋላ ባሻው በቀለ አብሮኝ ነው የሚሰራው። የቀለም ባለሙያ ነው። የ finishing ቀለሙን ሙሉ ለሙሉ እሱ አዘጋጅቶ እሱ ነው የሰራው። ጥሩ ባለሙያ ነው። በጣም አመሰግናለሁኝ። አብረን ያለነው አሁንም ያው እንግዲህ ወይ ሀሳቡ እንዲገልጽ እድሉን በዚህ አጋጣሚ ጠይቃለሁኝ። እና ሌሎችም አሉ። በስም መጥቀስ ከተቻለ በጣም ብዙ ናቸው። በደፈናው ግን የብረት ባለሙያ special ባለሙያ አለ፣ ራሱን የቻለ አብሮኝ ነው የሚሰራው፣ ጎበዝ ልጅ ነው። የእሱን ኃይለማርያም ይባላል። እሱን ልጥቀሰው። ሌሎቹ አሉ ጓደኞቼ፣ ግቢ ውስጥ የሚሰሩ ሰራተኞች አሉ፣ የተለያየ ሙያ ያላቸው። በአጠቃላይ ከልብ አድርጌ አመሰግናለሁ። ወደፊትም ያው አብረን እንቀጥላለን ማለት ነው።
እንግዲህ ብዙዎቹን ጥያቄዎች እዚህ ከምንጨርስ ወደ ውስጥ ደግሞ ገብተን ምን አይነት feature ኦችን እንደያዘ ይህ መኪና እያሳየኸኝ ደግሞ ሌሎች ጥያቄዎቻችንን እዛ መጨረስ እንችላለን።
እሺ፣ ስለዚህ ጥሩ ነው። እዚህ መሀላችን ብንጀምር ይሄ ሾል ያለው ነገር አብዛኛው ሰው ከፊት ለፊት ሲያየው ለጌጥ ነው የሚመስለው፣ ለውበት ይመስለዋል። ይሄ የመጀመሪያው የመኪናው አየር የሚመታበት ክፍል ነው። ይሄ መኪና በሰዓት ከ300 ኪሎ ሜትር በላይ መጓዝ ይችላል። አንዱ እንደዛ ቀለል የሚያደርገው part ይሄ ነው። ንፋስን በደንብ ሰንጥቆ እንዲያልፍ የሚያደርግ part ነው ማለት ነው። ሌላው ነገር እዚህ ጋር ኪስ ነው። ሌሎች መኪኖች ከኋላ ነው ኪሳቸው፣ engine ኣቸው ደግሞ ከፊት ነው። ይሄ ደግሞ ከኋላ ነው engine ኑ፣ ከፊት ደግሞ ቦርሳ፣ ስኮርት ጎማ፣ መፍቻዎችን፣ የስፖርት እቃዎችን በአጠቃላይ እዚህ ውስጥ ማድረግ ትችላለሽ ማለት ነው። ሰፋ ያለ ቦታ ነው እና አንዱ ለየት የሚያደርገው ይሄ ነው። እንነሳ ወይስ?
አዎ፣ እቺን ከፍተን ብናይ ደስ ይለኛል።
እሺ፣ ከሱን ጀምር። እሺ፣ ኪሱን እከፍታለሁኝ። ከዛ በፊት እነዚህ ቅድም ያልኩሽ መብራቶቹ ሙሉ ለሙሉ እዚህ ነው የተሰሩት። የንፋስ ያልኩሽ ይሄኛው ይመታል፣ በዚህኛው side slide ያደርግና መኪናው ሙሉ ለሙሉ ንፋሱን ልክ እንደ ዋናተኛ እንደዚህ እያደረገ high speed መሄድ ይችላል ማለት ነው። ይሄን ልክፈትልሽና ላሳይሽ። ይኸው እንደዚህ ነው። ባዶ ነው እንግዲህ ያው እንደምታየው ብዙ እቃዎችን ይይዛል። ስኮርት ከጎማ ከስር አድርገሽ ሌሎች ቦርሳዎች፣ መፍቻዎች፣ የተለያዩ ልብስም ሊሆን ይችላል እዚህ ውስጥ ማድረግ ትችያለሽ። ሰፋ ያለ ነው ከሌሎቹ ማለት ነው። ብዙ ይይዛል ማለት ነው። አንድ ይሄ ነው። ሌሎቹን ደግሞ በር ላይ የተለየ system አለው፣ የንፋስ መግቢያ አለው። ብዙ ጊዜ ያው ሰዎች ከኋላ engine ሲሆን በምን ይቀዘቅዛል ነው። ከፊት ለፊት ሲሆን በንፋስ በአየር እየሄደ ይቀዘቅዛል። በቀላሉ አየርን suck ያደርጋል ማለት ነው። ነገር ግን ከኋላ ሲሆን የተደፈነ ሊሆን ይችላል። Speed ወደ ኋላ ነው፣ አየር ከኋላ side ወደፊት አይመጣም የሚል ነገር አለ። ለነሱ ምንድነው እሱ በጎንና በጎን side የራሱ የአየር መግቢያ ወንፊቶች አሉ። እነሱን ላሳይሽ በዛው። ከዛ ደግሞ ውስጥ ገብተን አንዳንድ ነገሮች እናያለን። ስለዚህ የንፋስ መግቢያው በዚህ በኩል ነው። ይሄ እንዳለ ከዛ የሚመጣውን አየር ሙሉ በዚህ suck ያደርጋል ማለት ነው። በዚህም side በዛም side እንደዚሁ በሩ ላይ የተገጠመለት ወንፊት ነገር አለ። በዛ ነው suck የሚያደርገው ማለት ነው።
ሌላው ነገር ሞተር በሚጨናነቅበት ጊዜ በዚህኛው በኩል አየር ያስወጣል፣ በመሀል ላይ ያስወጣል። በዛም side ልክ ሁለት አይነት system አለው። በዛ ያስተነፍሳል ማለት ነው። ከዛ ደግሞ ሙሉ ለሙሉ በዚህ ኃይለኛ pressure ሲገባ ከኋላም ደግሞ እንደዚሁ ወንፊቶች አሉ። እሱንም ነይ ላሳይሽ። ሌላው ይሄ በኋላ side ይሄ የምታየው ወንፊት ነገሩ ከፍተኛ pressure ያለው ንፋስ ሲመጣ በዚህ በኩል ሙሉ ለሙሉ ሙቀቱን ያስወጣል ማለት ነው። እንደገና fan ኡ rotate በሚያደርግበት ሰዓት የሞቀውን አየር በዚህ side ነው የሚያስወግደው ማለት ነው። ከፊት ለፊት እንደምናየው sensor ኦች አሉት። የነዛ ሁለት sensor አለ፣ እዚህ ጋር ሁለት sensor አለ። ያ ደግሞ ወደ ኋላ ስንሄድ ርቀታችንን የሚጠቁመን ማለት ነው። ይሄን ያክል ርቀት ቀርቶሃል የሚል ነው። በ sensor አማካኝነት እዛ ላይ ድምፁን እንሰማዋለን ማለት ነው። ያው ካሜራ አለው፣ ውስጥ ላይ የምንገባለን አሳይሻለሁ። Screen አለው። በዛ አማካኝነት እንቆጣጠራለን ማለት ነው ካሜራችንን። ሌላው ጭስ ማውጫው በዚህ በኩል አራት ነው። በዚህ side ሁለት ነው፣ በዚህ ሁለት ነው፣ አራት ነው በጥቅሉ። አንዱን ብንዘጋው የድምፅ ለውጥ ያሳያል። ለምን ከተባለ አራቱም ሙሉ ለሙሉ ስራውን የሚሰራ ነው ማለት ነው። ሌላው ነገር መብራቶች እነዚህ ይህ የምታያቸው ፍሬቻም parking ም stop light ም የኋላ ማርሽም አንድ ላይ ነው የሚያልቀው። እንደ ሌሎቹ አይደለም። እዚሁ አንዱ መብራቱ ላይ ነው የሚያልቀው ማለት ነው። ስለዚህ ቀለል ባለ መንገድ ሰርተነዋል ማለት ነው። ይሄ ሙሉ መብራቱ እዚሁ mold ተደርጎ የተሰራ ነው፣ የተመረተ ነው ማለት ነው።
ጥሩ። እስቲ ያው ከላይ ካሉት ነገሮች ውስጥ ሳንወጣ ምናልባት አሁን ለመሬት ቅርብ ይመስላል መኪናውና ራቅ ላለ ቦታ እንዲሁም ደግሞ ለኢትዮጵያ መንገዶች ተስማሚ እንዲሆን ምን አይነት መንገዶችን ለመጠቀም አስበሃል ወይስ ደግሞ ራሱ feature ኦች አሉት?
አሁን ይሄ መኪና አንደኛው እሱ ነው፣ ለኢትዮጵያ መሆን አለበት ስንል ቅድም እንዳነሳውልሽ የእኛ መንገዶች ትንሽ ወጣ ገባ ናቸው። ዝቅታ አለ፣ ከፍታ አለ፣ breaker አለ። ስለዚህ ለዛ እንዲሆን የተደረገ system ኦች ተዘርግተውለታል። አራቱም እግር ላይ በጥርስ አማካኝነት ከፍና ዝቅ የሚያደርግ system ተደርጎለታል ማለት ነው። ስለዚህ ፒስታ መንገድ ከፍ እንደዚህ ርቀት መሄድ ስንፈልግ፣ ገጠር እንኳን መሄድ ብንፈልግ በዚህ መኪና ባይሆንም እሺ እና ከፍ ማድረግ እንደምንፈልገው እንችላለን ማለት ነው። የውጪ ሀገር መኪኖች በእንደዚህ ከ7 ሳንቲም እስከ 15 ሳንቲም ከፍታ ሊኖራቸው ይችላል። ከ7 ሳንቲም ትንሽ ሊሆን ይችላል። ከአስፋልቱ ትንሽ ነው space ኡ ማለት ነው። ይሄ ደግሞ በእነሱም ልክ መውረድ ይችላል። ከዛ ደግሞ እስከ 30 ሳንቲም ከፍ ማለት ይችላል ማለት ነው። ስለዚህ ለእኛ ሀገር አያሰጋንም ማለት ነው። ሞተሩ እንደምታየው ነው። ፊት ለፊት ያለው በ V 12 V 16 ጭምር እንዲይዝ ተደርጎ ነው ዲዛይን የተደረገው። ከኋላ ስታየው ሰፊ ነው፣ ስፋት አለው፣ ምክንያት አለው። ምክንያቱ ደግሞ engine ኑ size ኡ ለምሳሌ V8 ታውቂያለሽ? V8 የሚባለው engine ኑ ነው። የፒስተኑ ብዛት ነው። ፒስተን ማለት ኃይል መቃ የሚካሄድበት ክፍል ነው እና እሱ ክፍል የ V8 የሚባለው V8 8 ሲሊንደር ስላለው ነው ማለት ነው። ይሄ ደግሞ በእጥፍ 16 እንዲይዝ ማለት ነው ተደርጎ ነው ዲዛይን የተደረገው። ጉልበቱም በዛው ልክ እጥፍ ይሆናል ማለት ነው። በዛ ከሆነ ደግሞ ነዳጁም ትንሽ ከፍ ይላል። ስለዚህ የተመጣጠነ ለማድረግ እኛ እስከ V 12 ድረስ እንድንጭንበት ያኛውንም engine እስከ ትንሽ engine ድረስ እንዲቀበል ተደርጎ ዲዛይን የተደረገ ነው ማለት ነው። ስለዚህ እንግዲህ ያው ውስጥ ላይ ደግሞ አንዳንድ ነገሮችን አሳይሻለሁ። እሺ።
እንግዲህ ውስጥ ነው የምንገኘው። ውስጡ በጣም ነው የሚመቸውም የሚገርምም የሚሆኑ feature ኦች አሉት እና ከአንተ አንደበት ደግሞ ምን እንደሚመስል እስቲ እንስማ።
እሺ፣ ወደ ውስጥ ስንገባ የተለያዩ system ኦች አሉት። Automatic transmission ነው። ይሄ የእጀታው automatic transmission ነው ማለት ነው። ስለዚህ እንደ normal መኪኖች ምቹ ነው ማለት ነው። ከዛ ውጪ ይሄ screen አለ። ይሄ screen ብዙ system ኦችን በውስጡ የያዘ ነው።
አሁን ያላካተትናቸው በቀጣይ የምናካትታቸው system ኦች ራሱን በራሱ drive እስከ ማድረግ ድረስ የሚያደርጉ system ኦች በዚህ ውስጥ ማካተት ይኖርብናል ወደፊት። ለአሁን ግን ባለው የኋላ ወደ ኋላ stage ሙሉ ታያለሽ። እዚህ ላይ የተለያዩ system ኦች አሉት ማለት ነው። ሌላው ይሄ መሪው እንደምታየው በአንድ side ክፍት ነው፣ ራሱን የቻለ እዚህ ጋር ፊት ለፊት ጌጁ ፊት ለፊት ስለሆነ ለመቆጣጠር እንዲመቸን ተደርጎ የተሰራ ነው። ከቶዮታ ቅድም እንዳልኩሽ የወሰድናቸው ነገሮች አሉ። በራሳችንም ደግሞ አሻሽለን የሰራናቸው spare ኦች አሉ። ይሄ dashboard ኡ ከቶዮታ ወስደናል። በራሳችን ደግሞ በራሳችን ዲዛይን አሻሽለን የላይኛውን part ሰርተናል ማለት ነው። ሌላው airbag አለው። ይሄም ያኛውም ይሰራል። ከ safety አኳያ AC አለው። ሌላ ያው በሩ የራሱ የሆነ system አለው። ወደ ላይ ለምሳሌ ከፍተሽው በራሱ ነው የሚነሳው። እዛ እንዲይዝልሽ ያደረገው የራሱ የሆነ የ hydraulic system አለው። እሱ ሁሉ ተገጥሞለታል። በአጠቃላይ ያው ይህን ይመስላል። Seat ኡም ይሄ ወንበሩም በራሳችን ዲዛይን አድርገን ለዚህ እንዲመጥን ተደርጎ ነው የተሰራው። ስለዚህ እዚህ ውስጥ ሆነሽ እንግዲህ አደጋን በተቻለ መጠን ላለማየት ያው ምቾትሽን ጠብቀሽ ትሄጃለሽ ማለት ነው። ጥሩ ነው።
እንግዲህ ያው ስለ መኪናዎቹ ስላለው ነገር በደንብ አስረድተኸኛል እና ምናልባት አሁን ለተመልካችም ግልጽ ለማድረግ ያህል በኪሎ ሜትር ምን ያህል ይጓዛል፣ እንዲሁም ደግሞ ምን ያህልስ ደግሞ ነዳጅን ይፈጃል ተብሎ ይታሰባል?
በኪሎ ሜትር በሰዓት ውስጥ ከ300 ኪሎ ሜትር በላይ ይጓዛል ይህ መኪና። ያንን ስንል update የምናደርጋቸው ነገሮች አሉ በቀጣይ ላይ። አንደኛ ለመንገዱም አሁን ባለው ሁኔታ 300 ለመጓዝ በሰዓት ትንሽ አደጋም ነው። ቅድም እንዳልኩሽ ወደ ገበያ የሚወጣ አይደለም። ለ test ግን ተመጣጣኝ engine ተጭኖለታል። በቀጣይ ግን በሰዓት ከ300 ኪሎ ሜትር በላይ እንዲጓዝ የሚያስችል engine ነው የሚገጠምለት። ከሱ ጀምሮ ወደ ሽያጭ ይገባል ማለት ነው። አሁን ባለው ተመጣጣኝ engine ነው። የ fuel consumption ኑም 13 14 የሚሄድ engine ነው የተገጠመለት። አሪፍ ነው።
እንግዲህ እኛም እዚህ አንተ ጋር ከመምጣታችን በፊት ኤግዚቢሽን ላይ ነበርክና ምናልባት እዛ እያለ ከብዙ ሰዎች ጋር የመገናኘቱን እድል ነበረ። የሰው አቀባበል ምን ይመስላል? Feedback ኡ?
በጣም ደስ ነው የሚለው። ብዙ ሰዎችን አግኝተናል። ሀሳቦች በጣም ገንቢ ናቸው። በጣም የሚያደፋፍር ሀሳብ ነው የተሰነዘረው። በጣም አሪፍ ነው። ብዙ ሰዎችን አግኝተን እስካሁን ድረስ እየተደዋወልን ለመገናኘት ነው። እንደውም ፕሮግራም እየተያዘ ነው ያለው። ጥሩ ነው። የህዝቡም አስተያየት በጣም ደስ ይላል።
ጥሩ። ወደፊት አሁን እቅድ ምንድን ነው? ምን ለመስራት አቅደሃል? እንዲሁም ደግሞ አሁን ኢትዮጵያ ላይ እንደዚህ አይነት መኪኖች አልተለመዱም እና በሀገር እጅ ተመርቶ ለሀገር ልጅ ለማቅረብ ያለህስ እርምጃዎች ምን እንደሚመስሉ ብታጋራኝ።
ወደፊት ያው ቅድም እንዳልኩሽ ዘመናዊ የሆኑ system ኦችን እየተጠቀምን ቅድም ያልገለጽኳቸው ነገሮች እዚህ መኪና ላይ የተገጠሙለት ነገሮች አሉ። Mechanical part ላይ አሁን ከላይ body ሸፍኖት ማየት የማንችለው ማለት ነው። የ spring system ኦች፣ የ shock absorber system ኦች ሌሎች መኪና ላይ ብዛት የማይገኘውን እዚህ መኪና ላይ ብዛት አለ። ለምሳሌ ብንል ከኋላ shock absorber አራት shock absorber አለው። አንድ እግር ላይ ሁለት shock absorber አለው። Shock absorber ምንድነው ጥቅሙ? የመኪናውን balance መጠበቅ ነው። ተሳፋሪን ምቾት መጠበቅ ነው። ከአደጋ መከላከል ነው። ስለዚህ እነሱ system ኦች አራት shock absorber ተገጥሞለታል። Spring ኦች ደግሞ ስምንት spring ተገጥሞለታል ከኋላ side። ስለዚህ ይሄ መኪና high speed አለው ስንል በዛው ልክ ደግሞ አደጋ የመፈጠሩ ምንም አጠያያቂ አይደለም። ያን አደጋ እንዲቋቋም spring ኦች ከኋላ side በዝተዋል ማለት ነው። አንዱ ለምሳሌ speed ላይ ያለሽ ጉድጓድ ቢያጋጥምሽ ምንም ልታረጊ አትችይም፣ ልትገቢበት ትችያለሽ። በዛን ሰዓት አንዱን spring ሊሰብር ይችላል። ተጠባባቂ ግን ለአደጋ ተብሎ የተቀመጠ አለ፣ እሱ ቶሎ ብሎ active ይሆናል ማለት ነው። ስለዚህ በተቻለ መጠን አደጋን የሚቀንሱ system ኦችን ተገጥሞለታል እያንዳንዱ እግር ላይ ማለት ነው።
ሌላው ABS system አለው እንደ normal መኪኖች። ስለዚህ ብዙ system ኦች ተገጥሞለታል። ሌላው በከፍተኛ speed ሆነሽ የሆነ ከፊት ለፊት አደጋ ብታይ በተወሰነ መንገድ ፍጥነትሽን ቀነስ አድርገሽ መዞር የምትችይ system አለው። Balancer የሚባል body ው ሙሉ ለሙሉ ከአስፋልት እንዳይወጣብሽ መሪውን በጨረስሽው ልክ እየተቆጣጠረ balance አድርጎ በአንድ side እንዲዞር፣ ከቂጡ እንዲዞር የሚያደርግ system አለው። ከፊት ለፊት brake ኡን ይዞ ከኋላ ብቻ እንዲዞር በዛው ባለበት የሚያደርጉ system ኦች ተገጥሞለታል ማለት ነው። በአጠቃላይ mechanical part ላይም body part ላይም በጣም ጥሩ feature ኦች አሉት። ይሄ ማለት አደጋን ከመቀነስ ጋር አደጋና አደጋን ነው ትኩረት ያደረግነው፣ ምክንያቱም speed ስላለው መኪናው። ሌላው ቀርቶ አሁን ጎማዎች፣ ለዚህ የሚመጥኑ ጎማዎች እኔ አሁን እስከማውቀው ባለኝ እውቀት አላየሁም። ጠንካራ ጎማ ይፈልጋል። በጣም speed ሲኖረው ከፍተኛ ሙቀት አለው፣ ከፍተኛ friction አለው። ስለዚህ እሱን መቋቋም የሚችል ጎማ ያስፈልጋል። አዲስም ቢሆን ሊበተን ይችላል መንገድ ላይ ከፍተኛ ሙቀት ስለሚያጋጥም ማለት ነው። ስለዚህ እሱን የሚቋቋሙ ጎማዎችንም በቀጣይ ያው ከውጪ እናስገባለን። እዚህ ካገኘን አምራቾች አሉ፣ ብዙ አምራቾች፣ እሱን ያማከለ ከሆነ በዚሁ አጋጣሚ እንጠቀማለን ማለት ነው።
ይህ መኪና የተሰራበት ጋራጅን እየተመለከትኩኝ ነበርና እንኳን እንደዚህ አይነት መኪና ሊወጣበት ይቅርና ለሌሎችም ሲታይ ተራ የሚመስል ጋራጅ ነውና ምናልባት ሰው ዘንድ ያለው ነገር ምን ይመስላል? ከእናንተስ አንጻር ደግሞ ይህንን መኪና ስትሰሩ ሰዎች ጋር ያለው አስተያየት ምን ይመስል ነበር? አትሰሩም፣ እንደዚህ አይነት ነገር አይሆንም ያላችሁ ሰው አለ ወይ?
ሰው የመጣ ያያል። ነገር ግን ቦታውም ምቹ አይደለም። ድብቅ ቦታ ላይ ነው ያለው። አብዛኛው ያው እውቀታችንን የሚያውቅ ሰው በደንበኛ ነው የምንሰራው። ቦታው ጠባብ ይሁን እንጂ በጣም ስራ በጣም ይበዛል። ብዙ ጊዜ ያው በቀጠሮ ነው እንትን የምናደርገው እና ሙያ አለ ቦታ የለም ነው ብዙ ጊዜ የሰው አስተያየት ማለት ነው። ይሄ መኪናም ከመሰራቱ በፊት በተለያዩ በመካኒካልም በቀለምም በኤሌክትሪክም በደንብ ይታወቃል። ሙያ አለው። ነገር ግን ይሄ ቦታው አይመጥናችሁም ነው የሰው አስተያየት የነበረው። እና ይሄ መኪና ሲሰራ በጣም ገርሟቸዋል። ከስንት አንድ ግን እንዴት ነው እሱ ተቀባይነቱ፣ እኛ ሀገር ላይ ይሄ አዲስ ነው እና በኋላ ኪሳራ እንዳይፈጥር የሚል አስተያየቶችም ነበሩ። ያው ትቀበያለሽ፣ በመልካም ጎን ትዘጋጃለሽ ማለት ነው። እሱንም አሉ የተለያዩ ገጠመኞች። ግን ያው ገራጁ እንዳልሽው ይሄ መኪና እዛ ውስጥ ተሰርቶ የወጣ አይመስልም። እና በአጠቃላይ ያው ሙያ አለ፣ ማትጠብቂው ቦታዎች ላይ ነው ሙያ የምታገኘው እና ስለዚህ ጥሩ ነው።
ጥሩ። ምናልባት አሁን ተመልካቾች ከዚህ ከፈጠራ ስራ በተጨማሪ የምትሰራውን ስራዎች የሚፈልጉ ሰዎች ካሉ በምን አይነት መልኩ ነው የሚያገኙህ? እንዲሁም ደግሞ በግልጽ ምን አይነት ስራዎችን የምትሰራው የሚለውን ለተመልካች አድርስልኝ።
በአነስተኛ መኪኖች ያው ሁሉንም ስራዎች እንሰራለን። ለምሳሌ body ሙሉ ለሙሉ ለውጥም እንሰራለን። የ engine ለውጥም እንሰራለን። Modification እነሱ በሚፈልጉት ዲዛይን መስራት እንችላለን። እስከ ዛሬ ስንሰራ ስለነበረ እሱን እየሰራ ነው፣ normal ስራችን ነው። ነገር ግን አሁን እኛ ምንድነው እሱ ወደ አንድ step ወደ ላይ መውጣት አለብን። ወደ ማምረት ነው ሀሳባችን እና በዚህም በተለያየ ሞዴልም አዳዲስ ሞዴሎችን ዲዛይን አድርገን ለእኛ ሀገር እንዲሆን ተደርጎ ወደ ማምረት ነው ሀሳባችን። እና ያው እዚህ ቦታ ላይ ደግሞ እንደዚህ አታስቢም። ያው normal ጋራዥ ነው፣ ለጥገና ነው የሚሆነው እና እንደዛ ስታስቢ የተመቻቸ ቦታ ያስፈልግሻል። ማሽኖች ያስፈልጋሉ፣ ሊፍቶች ያስፈልጋሉ፣ የቀለም መቀቢያ ለብቻ ክፍል ያስፈልጋል። ከአለባበስ ጀምሮ በቃ ጽዱ መሆን አለበት ግቢውም። እና እንደዛ አይነት መኪኖች luxury መኪና በተለይ ለስራ ብለሽ ስታስቢ በአጠቃላይ ምቹ ሁኔታዎችን ይፈልጋል። እኛ ያለንበት እንደዛ አይደለም። ስለዚህ በዚሁ አጋጣሚ ያው የሚመለከተውም አካል ያው ተጋግዘን፣ የኛ ብቻ አይደለም የህብረት ነው። ስለዚህ ብዙ ፕላኖች አሉ። መኪኖችን ማምረት እንፈልጋለን።
ተያያዥነት ያላቸውን ለምሳሌ የእርሻ መሳሪያዎችን ለገበሬው ችግር ፈቺ የሆኑትን ነገሮች ማቅረብ እንፈልጋለን። ስለዚህ በድርጅቱ ስም የሚመረቱ ናቸው፣ የሚወጡ ናቸው ወደፊት ማለት ነው። ይሄ ሙሉ ለሙሉ ፕላን ተይዞለት የተዘጋጀ ነገር ነው። ነገር ግን አሁን እንደ ከመንግስትም የተወሰነ ድጋፍ እንፈልጋለን እንዳለ ሆኖ ማለት ነው። እና በዚህ አጋጣሚ መልእክት አስተላልፋለሁኝ። ነገሮች ቢመቻቹ ገንዘብም ሊሆን ይችላል፣ ቦታም ሊሆን ይችላል፣ ምቹ ነገር ቢፈጠርልን ደስ ይለናል።
ጥሩ፣ እንግዲህ ጥሩ የሆነ ቆይታ አድርገናል ካንተ ጋር። ወደፊት ደግሞ በተሻለ ቦታ በተሻለ ስራና እንደነዚህ አይነቶች መኪኖችን በሺዎች ደግሞ ይዘህ ከኛ ጋር በድጋሚ እንደምንገናኝ አልጠራጠርም።
አዎ ትክክል። አመሰግናለሁ። እሺ እኔም አመሰግናለሁ።
ጥሩ እሺ፣ ስለሰጠኸኝ ጊዜና ማብራሪያ እጅግ አድርጌ አመሰግናለሁኝ።
እሺ በፕሮግራማችሁ ስም ከልብ አድርጌ አመሰግናለሁ። እዚህ መጥታችሁ ስለ አበረታታችሁን፣ ሚዲያ ሽፋን ስለሰጣችሁን ከልብ አድርጌ አመሰግናለሁኝ።
ጥሩ፣ እንግዲህ ሌላ ተጨማሪ ካንተ ጋር ከጎን ሲሰራ የነበረውን ባልደረባህን ደግሞ በቀጣይ እናናግረዋለን። ካንተ ጋር የነበረን ቆይታ እንግዲህ በዚህ ያበቃል። እናመሰግናለን።
እሺ እኔም አመሰግናለሁ። ባሻው በቀለ ይባላል። የቀለም ባለሙያ ነው። ይሄ መኪና ሙሉ ለሙሉ እሱ ነው ከላይ የሚታየውን part ጽድት አድርጎ ውበት እንዲኖረው ያደረገው። በቀጣይ አስተዋውቅሻለሁ።
ሰላም ወንድማችን፣ እንዴት ነህ?
ሰላም።
እንግዲህ እዚህ መኪና ላይ ትልቅ የሆነ አስተዋጽኦ አለህ ብሎን ጠቁሞን ነበረ። በቅድሚያ እስቲ እንተዋወቅ።
እሺ ስሜ ባሻው በቀለ ይባላል። በይበልጥ ግን በባሻ ነው የምጠራው።
ጥሩ፣ የዚህ መኪና ላይ ያለው አስተዋጽኦ ምን ነበረ? እንዲሁም ደግሞ በስራ ወቅቶች የነበሩት ነገሮች ምን እንደሚመስሉ በአጭሩ ብታስረዳኝ ደስ ይለኛል።
በአጠቃላይ ፈጠራ ስራው የሀብታሙ ነው። ከዛ በላይ ደግሞ ከዛ ባለፈ የ body ስራ፣ body ና ቀለም ሙያውም ስላለኝ ብዙ company ዎች ስለሰራሁ እዚህ ላይ አግዤዋለሁ እኔ body ው ላይ ማለት ነው። ይሄ ቀለም የምታየው እኔ ነኝ የቀባሁት። እንዲያበራም እንዲያብረቀርቅም ያደረኩት እኔ ነኝ። ይሄ ቀለም ሲቀባ ብዙ አይነት ቀለም አለ። ፍዝዝ ማድረግ ይቻላል፣ በደንብ እንዲበራ ማድረግ ይቻላል። ባለበት እንዲቆይ አድርጌ የሰራሁት እኔ ነኝ።
ጥሩ፣ እንግዲህ ሀብታሙ ምን አይነት ልጅ ነው? እንዲሁም ደግሞ እዚህ የፈጠራ ውጤቶች ላይ ሲሰራ ብዙ የሆኑ challenge ኦች ይኖራሉና አብራችሁ በምትሰሩበት ሰዓት ላይ የነበረው የስራ ትጋት ምን ይመስላል?
አይ ከሀብታሙ ጋር እዚህ ሳይሆን ውጭ ድርጅትም አንድ ላይ ሰርተናል። ግን እኔ መጀመሪያ ባሻ ገራጅ በሚለው ይህን ገራጅ ከፈትኩ። ከዛ ና አልኩት። እሱ በመካኒክነት እኔ በ bodyman እየሰራን ካለን በጣም ታታሪ ጎበዝ ነው። ፈጠራ ስራ ላይ በይበልጥ ፈጠራ ስራ ይችላል። ይህን መኪና ለምሳሌ እሁድ እሁድ ነው የሚሰራው አብዛኛውን። ሌላ ስራ በትርፍ እየሰራ ሌሎችን ባጓዳኝ ይሄን በትርፍ ሰዓቱ ነው የሰራው። በይበልጥ ቅዳሜና እሁድ የሚረብሸው የለም ምን የለም። እሁድ ቀን በጣም ብቻውን ነው ሲሰራ የነበረው።
ጥሩ፣ የእናንተ እገዛስ ምን ይመስል ነበር? የስራ ባልደረቦቹ በአጠቃላይ?
በአጠቃላይ የስራ ባልደረባችን እኛ ስሙ ባሻ ገራጅ ቢባልም ሁሉም አስተዋጽኦ አለው። በጣም ጎበዞች ናቸው ልጆቻችንም በደንብ ኃላፊነት ይህንን አስረን እየሰራን ያለ ነው።
ጥሩ፣ እንግዲህ ስለሰጡኝ ጊዜና ማብራሪያ እጅግ አድርጌ አመሰግናለሁ። መልካም ቀን ይሁንልዎ።
እሺ፣ አሁን እናንተም እዚህ መጣችሁ ስለጎበኛችሁ እናመሰግናለን።
ውድ የገበያ ሚዲያ ተከታታዮቻችን፣ የኢትዮጵያ ላምቦርጊኒ የሚባለው መኪና ውስጥ ነው እንግዲህ አሁን የምገኘው። ይህንን የመሰለ የፈጠራ ውጤት የሰራ ወንድማችን ጋር ቆይታ አድርገን ወደ እናንተ አድርሰናል። ባደረግነውም ቆይታ ጥሩ የሆነ ግንዛቤ እንዳገኛችሁ ተስፋ እናደርጋለን። በሌላ ፕሮግራም እስከምንገናኝ ድረስ ሰናይ ጊዜ ይሆንላችሁ።